አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የኢትዮጵያ ልጆች? ኢትዮጵያ ሀገሬ እንዴት ናችሁ? እንዴት ናችሁ? ሰላም ነሽ ወይ? ኢንሻአላህ ያ ረብ አላህ ሱብሃነሁ ወተዓላ ኢትዮጵያን ይጠብቃት ሀበሻን። አልሐምዱሊላህ በኢትዮጵያዊነቴ ኮራሁ፣ ደስ አለኝ። ዛሬ ደግሞ ለምን እንደው አላውቅም፣ ምንም ችግር መከራ ቢወርድብንም የወንድሞቻችን የእህቶቻችን መሰቃየት፣ የህፃናት መደብደብ ተብትር አያንስም። ህፃናት ምንም የማያውቅ ህፃን ልጅ፣ ምንም የማያውቅ ጨቅላ ልጅ ፀሐይ ላይ አስቀምጥ ማለት በጣም ከባድ ነው። ርህራሄ የማያውቁ የማይሰማቸው ሰዎች አልሐምዱሊላህ ላኩል ያህል ደስ የሚለው ነገር ኢትዮጵያዊ መሆናችን ነው። ሁላችንም በኢትዮጵያዊነታችን ልንኮራ ይገባናል። ደስ ሊለን ይገባናል። በሚመጣብን መከራ፣ በሚመጣብን ችግር፣ ስቃይ ምናልባት አላህ ሱብሃነሁ ወተዓላ ከኋላ ኸይር ነገር ይዞ ይሆናል። ደግሞም ለኸይሩ ነው ኢንሻአላህ። እና ዛሬ ምን ልል ፈልጌ ነው፣ ያው ዩቲዩብ ከገባሁ ዋልደር አልኩኝ። ሲሰነብት ባየሁትም ነገር በሰማሁትም በተመለከትኩት ብዙ ነገር አለ። አሁን ደግሞ በረራ ራሱ እንደቆመና እንዳገዱ ምናምን ነው የሚነገረው። ኢንሻአላህ እኔ የምናገረውን ነገር ቢሰሙልኝ በጣም ደስ ይበለጠ የሚለኝ እስር ቤት ያሉ እህቶቼና ወንድሞቼ ቢሆን ደስ ይለኝ ነበር። ግን ኢንሻአላህ ምናልባት አላህ ሱብሃነሁ ወተዓላ ይገዛቸውና በቅርብ ለሀገራቸው ያብቃቸው ያ ረቢ ኢንሻአላህ። እና ምን ማለት ፈልጌ ነው ያጀማ፣ እኛ የሰው ልጆች ስንባል በተለይ መሆን የምንፈልገውን ነገር ወይም ደግሞ ማድረግ የምንፈልገውን በምንትን በምንልስበት ሰዓት እንቅፋት፣ ችግር፣ መከራ ይመጣብናል። ያንን ካላለፍን የምንፈልገውን ላናገኝ እንችላለን። እዚህ ጋር የምብለው ነገር ምንድነው ቢኖር ጽናት፣ ጥንካሬ ያስፈልገናል። ካልጠነከርን እኛ ጎበዞች ሳልሆን ብርታት ከሌለን እንወድቃለን። ይሄ መጣ ለሀገራችን ነው፣ በሀገራችን ላይ ነው፣ በወንዛችን በአንድ ሰው ወይም በሁለት ሰው አይደለም፣ በሁሉም ሰው ነው። እዚህ ጋር እስር ቤት ያልገባበት እህት ወንድም የለም። ግን እዚህ ጋር ማየት የምንፈልገው ነገር አለን። እኛ አልሐምዱሊላህ ሀገር አለችን፣ ቆንጅያ ሀገር፣ አረንጓዴ ቢጫ የሆነች፣ በአረንጓዴ በውበቷ በዛፎቿ የሆነች የምታምር፣ እንደ ቀይ የምትደምቅ፣ እንደ ጽጌረዳ የምታብብ፣ ህዝቦቿ ደግሞ የምታምር ቢጫ color ያላት ሀገር ነው ያለን። አልሐምዱሊላህ ዝናብ ያለበት፣ እጽዋቶች የሚያምሩበት፣ ቆንጆ ንፋስ አየር ያለበት ሀገር ነው ያለን አልሐምዱሊላህ። እና ኢንሻአላህ አላህ ሱብሃነሁ ወተዓላ እስር ቤት ያላችሁ እህቶች ወንድሞች በቅርብ ለሀገራችሁ ያብቃችሁ፣ እኛንም ጨምሮ በሀገራችን እኛም ሀገራችን ሆነን እንኮራለን አልሐምዱሊላህ። ግን አለማወቃችንና እንዳለመታደል ሆኖ ምንም ሳይጎልብን ምን በለው ሳናጣ የተሻለ እናገኛለን ብለን ተሰደርን። ግን ሰዎች ደግሞ መሰደዳችንን ገንዘብ አለመኖራችንን ወይም ድህነታችንን አይተው በደሉን። አላህ ሱብሃነሁ ወተዓላ በደላችንን ይስማልን ኢንሻአላህ። ሰሚም ተመልካችም አዋቂም ነውና ማለት ነው። እኔ በጣም ያናደደኝ ነገር ቢኖር ምንድነው እዚህ ጋር ህፃናት ምንም ያለ ምንም ጥፋታቸው፣ እኛ በቃ ትልልቆች ነን፣ ያለ ምንም ጥፋታቸው የሚሰራው ሴራ የሚደረገው ድርጊት በተለይ በገዛ ወገኖቻችን፣ እናንተ ሰው እዚህ ሀብታም እግር ለእግር እየሄዳችሁ እንትን የምትሉ ሰዎች እባካችሁን ድሃዎችን ምስኪኖችን የእነሱን እንባ የት ይጥላችሁ ይሆን? እንዴት ትሆኑ ይሆን? በተለይ አረቦችን የምትሳደቡ ሰዎች ዝም ብላችሁ እንዳገኛችሁ የምታጥረገርጉ፣ ከአረብም እኮ ጥሩ አለ መጥፎም አለ። እኔ ስለ ሴትዬ መናገር አልፈልግም፣ ማውራት አልፈልግም። በሀገሬ ግን አልደራደርም። እኔ ጥሩ ናት መጥፎ ናት ማለት አልፈልግም። ግን ጥሩም አለ መጥፎም አለ። ግን እናንተ የምትሳደቡ ሰዎች ወይ መውጣት ካለብን ሁላችንም እንውጣ፣ እንናገር፣ ወይ ዝም እንበል።
አንዷ አንድ ነገር ያለለ ነገር ትናገራለች። በተለይ እዚህ ቲክቶክ ላይ ያላችሁ ሰዎች ማለት ነው። ባካችሁን ንጹሐን እህቶቻችንን ወንድሞቻችንን ህጻናቶች ልጆች እያስፈጀናቸው ነው፣ በእኛ ምላስ ማለት ነው። በእኛ ንግግር እንዳይታዘንላቸው እየሆነ ነው። ወይ ደግሞ ለሀገራችን እንቆማለን ካል በስነ ስርዓት እንውጣ፣ ሁላችንም አንድ እንሁን። ያጀማ ወላሂ እውነቴን ነው። ብዙ መናገር የሚችሉ ጎበዞች አሉ፣ አንደበተ ርቱዕ ድምጻቸው መሰማት የሚችሉ አሉ። ብዙ እነሱ እየተናገሩ ነው። ግን እዚህ ቲክቶክ ላይ በተለይ ሁነን ማለት ነው ብዙ ጊዜ ትንሽ የአረበኛ ወቅን ብለን የምንሳደብ ልጆች ብዙ ህጻናት እያለቀሱ ነው፣ እየሞቱ ነው ያሉት። እስኪ እኛ እንትን እናሳያቸው ለአረቦች እስቲ ስለ ፍቅር፣ ሀበሻ ፍቅር ናት እንላለን አይደለ? ሀገራችንን እንወዳለን እንላለን። የምንወድ ከሆነ እስኪ እናሳያቸው፣ ይመልከቱ። እኔ ወላሂ እውነቴን ነው የምለው፣ ይመልከቱን። ምን አይነት ባህሪ ነው ያለን? ምን አይነት ጸባይ ነው ያለን? ሀበሻ ምንድን ናት? ይሄ የዋሃው ህዝብ ምንድን ነው? ቸርነቱን ይመልከቱ። እናስተምራቸው፣ እናሳያቸው። እናንተ መትኻፉ አላህ እንደዚህ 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 እንደዚህ፣ እናንተ እኮ ጨካኝ እንደዚህ፣ አላህን አትፈሩ ምናምን። አላህን መፍራት እኮ ከኛ በላይ ሙስሊም ያልሆኑ ሰዎች ያውቁታል፣ እንኳን ሙስሊሞች ማለት ነው። ግን እዚህ ጋር ተግባር ነው የጠፋ። እነሱ ለእኛ ክፉ ሲሆኑ እኛ ደግሞ በደግነታችን እንብለጣቸው። ቢያንስ ከተንኮላቸው፣ ከሚያሴሩት ሴራ፣ ከሚደርስባቸው እህቶቻችን፣ ወንድሞቻችን፣ ወገኖቻችን መከራ ይድናሉ ብዬ ተስፋ አለኝ። እና ያ ጀማ አላህ ሱብሃነሁ ወተዓላ ኸይሩን ነገር ይሻልን። አላህ ሱብሃነሁ ወተዓላ ይጠብቃችሁ። እናንተ ደግሞ ብዙ ጊዜ አሽቃባጭ አይነት ልጆች አላችሁ። አታሽቃብጡ ባካችሁ። ለሀገራችን ቁመናል የምትሉ ሰዎችም እውነተኛ ሆኑ። ወላሂ እውነቴን ነው። ዛሬ ሁሉም ቤት ነው ያንኳኳ። ማንም ያልተጎዳ የለም እዚህ ቦታ። አንዷ ማንም ሁላችንም ወይ እህቷን ወይ ወንድሟን ወይ ባሏን ወይ ልጇን ተጎድታለች፣ አታለች፣ እስር ቤት ገብተዋል። ሁሉም ሰው እንደዛ ነው። እና ያጀማ ባካችሁ እህቶቻችን ወንድሞቻችንን አናስደፍራቸው፣ አሳልፈን አንስጣቸው። ኢንሻአላህ።